ሰላም ሰላም ውድ የቻናሌ ቤተሰቦች ሁላችሁ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም እኔ ጋር እግዚአብሔር ይመስገን። የምታበረታቱኝ ሁላችሁም አመሰግናለሁ። ያው ቪዲዮ ከጠቀማችሁ like እያረጋችሁ ቪዲዮን ጀምሩ። ዛሬ ወደ የመጣሁበት ሀሳብ ምንድን ነው? ይሉኝታ ገደለኝ፣ ይሉኝታ ስለሚይዘኝ እጨናነቃለሁ የሚል ሀሳብ መጥቷል። ይሉኝታ በመጀመሪያ ምንድን ነው? ከየት ነው የሚመጣው? እንዴት ነው የሚመጣው የሚለውን ልንገራችሁ። መጀመሪያ ይሉኝታ ከኛ ደግነት፣ ከኛ መልካም አስተሳሰብነት ይመነጫል። ምክንያቱም ጥሩ ልብ ከሌለን፣ ጥሩ አስተሳሰብ ከሌለን ይሉኝታ ሊፈጠር አይችልም። ስለዚህ የሰዎች ከራሳችን ጥቅም ይልቅ የሰዎችን ጥቅም ነው የምናስቀድመው። ለሰዎች ነው የምናስበው፣ ለሰዎች ነው የምንጨነቀው። It's means ያኔ ይሄ ይሉኝታ ይሆናል ማለት ነው። ይሄ ይሉኝታ ደግሞ ፈልገንም ሳንፈልግም በይሉኝታ መደረግ ያለበትን እናደርጋለን። ይሉኝታ ይዞን ደግሞ መደረግ የሌለበትን በይሉኝታ እናደርጋለን። በዚህም ጊዜ እነዚህ ይሉኝታዎች ይደራረባሉ። ሁልጊዜ ይሉኝታችንን በምናስብና ማድረግ የማንፈልገውን ነገር በምናደርግበት ሰዓት ምን ይፈጠራል? አይምሯችን ውስጥ እንትን ይፈጠራል፣ ጥያቄዎች ይፈጠራሉ። ብዙ ጥያቄዎች በሚፈጠሩ ጊዜ ያው ወደ ጭንቀት ይለወጣል ማለት ነው። So ለምሳሌ አንድ ሰው እኔ እዚህ ጋር ትልቅ የራሴ እቅድ ኖሮኝ እየሰራው ወይም ደግሞ በኋላ ሰራዋለሁ ብዬ ወይም ደግሞ በኋላ አረገዋለሁ ብዬ እያሰብኩኝ ሌላ ሰው ወይም ጓደኛ ይመጣና እባክሽን ዛሬ ከኔ ጋር እንደዚህ እናድርግ ወይም ደግሞ እባክሽን ዛሬ እንደዛ አድርጊልኝ ቢለኝ የኔን ትቼ ወደዛ ሰው ነው የሚሄደው። የኔ important አስፈላጊ ሆኖ እያለ ወደዛ ሰው ነው የሚሄደው። ለምን? ይሉኝታ ስለሚይዘኝ እምቢ ካልኩት እኔ እዚህ ጋር ፕሮግራም ወይም ደግሞ የራሴ እቅድ ያለኝ አይመስለውም ብዬ አይምሮ ውስጥ ጥያቄ እፈጥራለሁ። ስለዚህ እንዳይቀየመኝልና እሺ እላለሁ። ማለት እኮ የለብኝም ግን እሺ እላለሁኝ። ግን እሺ ብዬ ካልኩት በኋላ እዛ ጋር የእሱን ጥያቄ እየመለስኩ ባለሁበት ሰዓት ምንድን ነው የማስበው? ወይኔ የኔን እዚህ ጋር እያሰብኩ ነው። ለጭንቅላቴ እዚህ ጋር የኔን እንትን ሰጥቼዋለሁ፣ የቤት ስራ ሰጥቼዋለሁ፣ ጥያቄ ሰጥቼዋለሁ ላይሞሬ እና እዛ ጋር ግን የእሱን ነው እያከናወንኩ ያለሁት። ስለዚህ ይሉኝታዎች በጣም ጎጂ ይጎዳሉ። ጎጂ side አላቸው። ጥቂት ነው ጥቅማቸው። እሱንም እንደው ጎበዝ እንደው ትንሽ ከይሉኝታ ትንሽ ወጣ ያለ ሰው ነው የሚጠቀማቸው እንጂ ይሉኝታ በጣም ነው የሚጎዳው። ለምሳሌ አሁን ለማድረግ አልችልም ወይም ደግሞ አደረግኩ ልበል፣ አደረግኩኝ። ካደረግኩ በኋላ ያ ነገር ደግሞ ምናልባት ጥሩ ሆኖ ይሆናል ያደረግኩት ማለት ነው። ያቺ ልታስደስተኝ ትችላለች፣ ጥሩ ሆኖ ስላገኘሁት ማለት ነው። በተረፈ ግን እኔ ያለ ውዴታዬ ሰው እንትን እንዲለኝ ያን ያዘዘኝን ማድረግ አለብኝ። ያለ ውዴታዬ ከአቅሜ በላይ የማልችለውን ማድረግ አለብኝ። ያለ ውዴታዬ በቃ ስለዛ ሰው ነው የምጨነቀው። ምን ይለኛል ነው እዚህ ጋር በቃ የሆነ የሚያነብብኝ ነው የሚመስለኝ፣ ስለ እኔ የተጻፈ ነው የሚመስለኝ። Even እንኳን የሆነ ነገር ጠይቆኝ እምቢ ብዬው አልችልም እኮ እምቢ ብዬ ወይም ለምሳሌ ሰው ጋር ሄዳለው እጠይቃለሁ ምናምን ግን ላገኝ አልቻልኩም። ከዛ እምቢ ካልኩኝ በኋላ ወይኔ እያለኝ ነው እንዴ እምቢ ያልኩት፣ እንደዛ ይመስለዋል፣ እያለኝ ነው እንዴ እምቢ ያልኩት፣ ይሄን እንደዚህ ነው የሚያስበኝ እያልኩ ለአይምሮዬ ዝም ብዬ ጥያቄ ከዚህም ከግራም ተቀኝም ጥያቄ ነው የምሰጠው። ለአይምሮዬ ጥያቄ በምፈጥርበት ሰዓት፣ ምክንያቱም እዚህ ጋ እኔ ይሉኝታ አለብኝ፣ ለሰው ነው እንትን እያልኩ ያለሁት፣ ለራሴ ምንም እንትን አልልም። የራሴን ትቻለሁ። የኔ በቃ የሆነ በቃ በጥያቄ ውስጥ ያንንም ካላደረግኩ ለአይምሮዬ በጥያቄ ውስጥ ነው ያለው ማለት ነው። በዚህም ጊዜ እነዛ ጥያቄዎች ይደራረቡ ይደራረቡና ምን ይሆናሉ? ጭንቀት ይፈጥራሉ። አንደኛ አልመለስኳቸውም፣ አንደኛ ደግሞ መልሻቸው የኔ እዛ ጋር ጥያቄ ፈጥሮብኛል።
እዚህ ጋር ደግሞ ከባድ ነው ለመመለስ የከበደኝ ጥያቄ ነው የተጠየቅኩት። ስለዚህ ምንም ማድረግ አልችልም። That means ለአእምሮዬ ዝም ብዬ ጥያቄ ነው እየፈጠርኩለትም ሄደው። አእምሮዬ ደግሞ በጣም ይጨናነቅና ጥያቄዎችን ከመመለስ ይልቅ more ጥያቄ እየፈጠረ እየፈጠረ ይሄዳል። በዚህን ሰዓት ወደ ጭንቀት ውስጥ እንገባለን ማለት ነው። ስለዚህ እህቴ እንደጠየቅሽኝ ምንድነው ምን ማድረግ ያለብሽ? መጀመሪያ ከይሉኝታ ውስጥ መውጣት ነው ያለብን። ከይሉኝታ ውስጥ መውጣት አለብን። ባይቻልም more የበዛ ደግነትን ማስወገድ። ሰዎች እንደውም ደግ ስንሆን፣ ሰዎች እንደውም በጣም ለእነሱ ስንል እኛን እንደ የዋህነትና እንደ ሞኝ ነው የምንቆጠረው። ደግነት አንዳንዴ ያው ራስን ራሱ ያስንቃል። ደግነት አንዳንዴ በቃ ሁሉም እንደመጣ እንትን ሊለን ይፈልጋል። በቃ የፈለገውን ሊጠይቀን፣ የፈለገውን ከኛ ማግኘት እንዳለበት ወስኖ ሰው ይመጣብናል ማለት ነው። ስለዚህ ከልክ ያለፈ ደግነትን አስወግጂ ወይም ደግሞ እናስወግድ። አለው አይነት አለው፣ አይነት አለው። በቃ ውስጣችንን በደንብ አሳምነን ማድረግ ያለብኝ አደርጋለሁ፣ ማድረግ የሌለብኝም ማድረግ የለብኝም በቃ ብለን አይምሯችንን በደንብ መናገር አለብን ለአይምሯችን። ያንን ካደረግን ከይሉኝታ ቀስ በቀስ ያው አይምሯችን ምን ይለምዳል? ከምችለው ከሆነ እሺ ይላል፣ የማልችለው ከሆነ እምቢ ማለትን ይለምዳል ማለት ነው። በዚህ ጊዜ ኦ ለካ ሰዎች በፊት እኔ በይሉኝታ ያሉኝ ሁሉም አድርገው ለካ አሁን የለኝም ወይም ደግሞ አልችልም ስል ትንሽ ምንም አልመሰላቸውም፣ አላነበቡብኝም፣ ድጋሚ አልጠየቁኝም፣ አላጨናነቁኝም የሚል አይምሯችን ውስጥ ይፈጠራል። ከዛ ነገም እንደግመዋለን፣ ተነገ ወዲያም እንደግመዋለን። ከዛ የራሳችን እንትን እየተስተካከለ እየተስተካከለ ቀስ በቀስ ይሄዳል። So ደግነትንም እየቀነስን እንሄዳለን፣ ይሉኝታንም እየቀነስን እንሄዳለን። በእርግጥ አዎ ባህሪ ነው፣ እሺ አይልም ደግነት፣ ይሄ እሺ አይልም፣ ለማቆም እሺ አይልም። ግን ቀስ በቀስ እንደሚጎዳኝ ውስጤን ማሳመን አለብኝ። ምክንያቱም እዛ ጋር የማልችለውን አድርግ ስባል፣ አድርጊ ስባል አድርጌያለሁ። ለአእምሮዬ ጥያቄ ሰጥቼዋለሁ። እዛ ጋር የኔን ትቼ ነው። እዚህ ጋር ደግሞ የማልችለውን ወይም ደግሞ ተጠይቄያለሁ፣ ከሰውም ቢሆን ተበድሬ ፈላልጌ ሰጥቼ እዚህ ጋር question አንደኛ ለአእምሮዬ ጥያቄ ሰጥቼዋለሁ፣ ሁለተኛ ደግሞ ከሶስተኛ ሲወሰድኩትንም ለመመለስ ጥያቄ ሰጥቼዋለሁ ለአእምሮዬ። ምክንያቱም ደግነት ሲበዛ በይሉኝታ ያ የመጣ እኔ ጋ የመጣ ሰው ሳያገኝ መሄድ የለበትም ብዬ ነው የማስበው። ሳያገኝ መሄድ የለበትም። በቃ እኔም ብሎ መጥቶ ለእኔ ብሎም እንዲህ እንዲህ አክብሮኝ መጥቶ ነው የምንለው። አይደለም አክብሮኝ አይደለም፣ ጥቅም ፈልጎ ነው። አንዳንድ ሰዎች ጥቅም ፈልገው ነው። እኔ ያጣሁለታ ወይም ደግሞ እኔ ማድረግ ያልቻልኩለት እኮ ጥለውኝ ነው የሚሄዱት። ጥለውኝ ነው የሚሄዱት። ከጎን የሚቆም የለም። እቺ ልጅ ትናንትና እንደዚህ ስታደርግ ነበር የምልሽ ማንም የለም። ስለዚህ ያ ነገር በአእምሯችን ውስጥ ስለምንነግረው ለአእምሯችን ምንድነው አእምሯችን ማሰብ ያለበት? በቃ ነገ እኔ እንደዚህ አይነት ችግር ስለሚፈጠርብኝ so ለዛ ችግር ደግሞ እኔ ራሴን በራሴ save ማድረግ አለብኝ፣ ይሉኝታን መቀነስ አለብኝ፣ ደግነትን ከልክ ያለፈ ደግነትን ማቆም አለብኝ ብለን ውስጣችንን አሳምነን ማቆም ነው ያለብን፣ መጀመር ነው ያለብን ካሁኑኑ። አለዛ ያው እንደነገርኳችሁ ነው፣ ባዷችንን እስከምንቀር በይሉኝታ ታጥረን ራሳችንን መጉዳት የለብንም። እና ማድረግ ያለብን ያው ወደ ጭንቀት ውስጥም እንዳንገባ፣ ይሉኝታን በጣም እየያዘን more እንዳይሄድብን ያው ከወዲሁ እኔስ ነገ እንደዚህ ባጣ፣ እኔስ ነገ ከኔ ጎኔ ሰው ይሆናል ወይ? እንደገና ደግሞ ሰው እኔን አስገድጄው አድርግልኝ ብሎ ያድርግልኛል ወይ? ስለዚህ አያደርግልኝም። ስለዚህ አያደርግልኝም። ስለዚህ እኔ ለምንድን ነው የዝን ያህል መልካም ስራ ማድረግ እኮ መልካም ነው፣ ግን በአግባቡ ሲሆን ማለት ነው። በአግባቡ ማድረግ ይቻላል፣ ግን ከአግባብ የዘለለ ግን ራሳችንን ወደ አደጋ ይጥለናል ማለት ነው። እና ያው የይሉኝታ ብዙ ነገሮች ያመጣል። ጥያቄዎች ደግሞ ጭንቀትን ብቻ አይደለም ብዙ ነገሮችን ያመጣሉ። ጭንቀት በዚህ በዚህ ብቻ አይደለም የሚመጣው፣ በብዙ ነገር ይመጣል። ግን ጥያቄውን ለመመለስ ያክል ነው።
እና አትጨናነቁ። ጭንቀታችሁን ለመቀነስ ሞክሩ። ያው መቀነስ እንጂ ተውት አይቻልም። ደግነት ከደግነት ነው የሚመጣው። መጀመሪያ ደግነትን ለማቆም ሞክሩ። በጣም ደግነት ከልክ ያለፈ ደግነትን መቀነስ ሞክሩ። ከዛ አእምሯችን ውስጥ ጥያቄ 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 አይፈጠርም። ጥያቄዎች ደግሞ በጣም በዝተውበት ለአእምሯችን ወደ ጭንቀት አይቀየሩም ማለት ነው። እንደዛ ስለሚሆን መጀመሪያ ከደግነታችንን ከልክ ያለፈ ደግነታችንን መቀነስ አለብን። ከዛ ደግሞ ለራሳችን እኔስ ነገ ብወድቅ ብለን ማሰብ አለብን እላለሁ። በተረፈ ቪዲዮ ከጠቀማችሁ like አድርጉ፣ ቪዲዮውን ከመጀመራችሁ በፊት ማለት ነው። Subscribe አድርጉ። ልክ እንደዚህ እንደምታበረታቱኝ አሁንም አበረታቱኝ። ከልብ ነው የማመሰግነው። ሁላችሁንም እድሜ ጤና ይስጥልን። በሌላ ቪዲዮ ውስጥ የምንገናኝ መልካም ቆይታ።